ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ ሰሞኑን ደግሞ ትንሽ ጠፋ ብዬ ነበር። 2 ቀን ምናምን ስጠፋ ብዙ ጊዜ የጠፋሁ ነው የመሰለኝ። ቪዲዮም ሰርቼ አላቅም። ዛሬ ግን ሀይሚዬንና ቡራዬን ሳላመሰግን አላልፍም በማለት ከች ብዬላችኋለሁ። በመጀመሪያ ሀይሚዬ ቡራዬ አንድ ላይ ስለሆናችሁ ወደ በፊቱ ፍቅራችሁ ስለተመለሳችሁ በጣም ደስ ብሎኛል። የእውነት እንደዚህ ፈገግ እያላችሁ ደስተኛ ሆናችሁ አንድ ላይ ሁለታችሁ ብቻ እንድትመጡ ነበር የኛ የሁላችንም ፍላጎትና ነገር ግን ሁሉም ነገር እግዚአብሔር በፈቀደው ሰዓት ሆኖ ነገሮች ተስተካክለው ምናምን አንድ ላይ መታችኋል። በጣም ደስ ብሎኛል። በመቀጠል ደግሞ መልካምነታችሁን ሳላደንቅ አላልፍም። ለቅዱሴም ቻናል ተከፍቶለታል። እንደውም ወደ 28,000 እንደዛ ደርሷል ማለት ነው። አሁንም ደግሞ ሊንዳዬን surprise አድርገዋታል ቻናል ከፍተው የእሷም 5 ሰዓት ሳይሞላው ራሱ ማለት ነው። የሚገርማችሁ ነገር ወደ 13,000 እንደዛ ገብቷል ማለት ነው። እውነት በጣም ታምር ነው እየተሰራ ያለው። በዛ ላይ ደግሞ የእነሱ አድናቂዎች በሙሉ ማለት ነው ተከታታዮቻቸው በቃ መልካምነታችሁ ራሱ በቂ ነው። የእውነት ነው የምላችሁ፣ በጣም መልካም ናችሁ። ሁሌም ቢሆን አዲስ ሰው ሲመጣ subscribe አድርጉ ስትባሉ ያላችሁ ትብብር ይለያል። በጣም ነው የምትለዩት። መልካምነት ለራስ ነው በእርግጥ፣ ነገር ግን በቃ ሪከርዱን እየሰበራችሁ ነው የምትገኙት እና በጣም ደስ ይላል። ቡራዬ ሀይሚዬ መልካምነታችሁን በዚሁ ቀጥሉበት። እኛ ሰርተን ተለውጠናል። ስለዚህ እኛም እንደተለወጥን ደግሞ ሌላውም ወጣት ሰርቶ መለወጥ አለበት፣ መጠንከር አለበት። እኛ እያለንማ ዝም አንልም በማለት እንግዲህ ተነስተዋል ማለት ነው። ወጣቶችን እያበረታቱ ይገኛሉ። ሀይሚዬና ቡራዬ ብቻም ሳይሆኑ እነ ሩታ፣ አብርሽ፣ ሌሎችም እንደዚሁም ከነሱ ጋር ሲመጡ አዳዲስ ልጆች ቻናል እየከፈቱ ያበረታታሉና በአጠቃላይ የቡታጅራ ዩቲዩበሮች በሙሉ ትለያላችሁ። በቃ ማለት ያላችሁ ትብብር፣ አንድነታችሁ በጣም ደስ ይላል። በቃ አንድነታችሁ በተለይ በጣም ነው የሚያስቀናውና አይለያችሁ ነው የምለው። ብዙ ጊዜ ማያለው prank ራሱ ባብሮ ሰርተው ምናምን ምናምን መጨረሻ ላይ prank ኡ ካበቃ በኋላ ለነዛ ልጆች ቻናል ተከፍቶላቸው ጥሩ ነገር ላይ የደረሱ ልጆች አሉ። እኔ ራሴ የምመሰክርላቸው ልጆች ማለት ነው። እና በቃ ይሄ ነው ወጣት ማለት ይሄ ነው። ወጣት ሆናችሁ መልካም ስራ ስትሰሩ፣ ጥሩ ነገር ስታደርጉ ታውቃላችሁ። ኢትዮጵያ ላይ ተምራችሁ ትምህርት ጨርሳችሁ ተመርቃችሁ ምናምን ስራ መከራ ነው ለማግኘት ማለት ነው። እና ይሄ app ደግሞ ለሰራበት ጠንካራ ለሆነ ሰው፣ idea ላለው ሰው ራሱን ተጠቅሞ ከራሱም አልፎ ለሰዎቹም የሚተርፍበት app ነው። እና ዋናው ለሰው ልጅ በቃ እኔ ጎበዝ ነኝ እችላለሁ ማለት ነው። እና ስለዚህ እናንተ ደግሞ ቅዱስም ሊንዳም ብትሆኑ ጠንክራችሁ ሰርታችሁ ይሄ መከፈቱ ብቻ አይደለም ወይንም ደግሞ sub ይዞ መቀመጡ ብቻ ሳይሆን መስራት አለባችሁ። በቃ የብሩኬንም የሀይሚንም ስም ማስጠራት አለባችሁ። አሁን ብሩኬና ሀይሚ ወይንም ደግሞ ሌሎቹ የመጡበት ከምን መጡ፣ ማን ቻናል እንዲከፍቱ ገፋፋቸው ከተባለ ሁሌም የሚናገሩት ነገር ነው። እና አብርሽ ራሱ ከማን መሰረት እንደመጣ አሁን ይናገራሉ። ጥሩ ደረጃ ላይ ደርሰው ከዚህ በፊትም ሲናገር ነበር። አሁን አብርሽ አባይ ቲቪ ላይ ቀርቦ የተንቢ እንደከፈተችላቸው እንዳበረታታቸው ምናምን ምናምን ሲናገሩ ነበረ ማለት ነው። እና እናንተም ደግሞ አሪፍ ነገር ላይ ደርሳችሁ ሀይሚና ቡራዬን ማስጠራት አለባችሁ ብዬ ነው የማስበው፣ እንደ እኔ ማለት ነው። እና እውነት በጣም መልካም ልጆች ናቸው። ብዙ ነገር እየተባሉ ፎቷቸው እየተዘቀዘቀ ስማቸው እየጠፋ ራሱ በፎቶችን አትስሩ፣ እንደዚህ አታድርጉ፣ ቪዲዮችንን ቆርጣችሁ ቪዲዮቸው እኮ እየተቆረጠ ይሰራበታል። ካልፈለጉ እኮ እነዚህ ልጆች ማለት ነው strike፣ copyright ምናምን መላክ ይችላሉ። ቪዲዮቸውን ማንም ሰው እንዳይጠቀምበት፣ ፎቶቸውን ማንም ሰው ግን እነሱ መልካም ስለሆኑ ብቻ ማለት ነው በቃ እንደፈለጉ እንትን ይስሩ ብለው ምንም ነገር እንትን አይሉም ማለት ነው፣ አይልኩም። እና እንደፈለጉ እየተሰደቡ ራሱ፣ እየተሰደቡ ስማቸው በመጥፎ ነገር እየተጠራ ራሱ ማለት ነው ምንም ነገር አይናገሩም እንጂ መብት አላቸው። በፎቷቸው በቪዲዮዋቸው ማንም ሰው እንዳይሰራ ማድረግ ይችላሉ ማለት ነው። እና ባለፈው ሰምታችሁ ከሆነ የተንቢ ስትናገር ነበር ራሱ፣ እኔ እኮ መላክ እችላለሁ ብላ ነበረ ማለት ነው። እና እልካለሁም መጥፎ ነገር ለምታደርጉ ልጆች እያለች ስታስፈራራ ነበር እና ይችላሉ ለማለት ነው። ግን እነዚህ በጣም መልካምና በጣም ጥሩ ሰዎች ናቸው። መልካምነታችሁን እንግዲህ እስከ መጨረሻው ያዝልቅላችሁ ነው የምለው። በሉ እንግዲህ ብሩኬን 28,000 እንዳደረሳችሁ ሊንዳንም እንደዛው ቻሌንጁ ስንት ነው? 30,000 ነው። በ24 ሰዓት ውስጥ እንግዲህ 30,000 እናስገባታለን። እኔ በበኩሌ sub አድርጊያታለሁ። ቅዱሴንም የዛኑ ቀን ያደረግኩት። እንደዛ እያላችሁ አበረታቷቸው። እና ደግሞ ቆይ እኔ ግን ጥያቄ አለኝ። እኛ በነ ብሩኬ በነ ሀይሚ ካልመጣን እኛን የማዳም ቅመሞችን sub አታደርጉንም እንዴ? ይህ ጥያቄ ነው። ለምን አታበረታቱንም? እንደውም ልንበረታታ የሚገባው እንደውም እኛንን ሰው ቤት የምንሰራ ታውቃላችሁ፣ ነፃነት የለንም፣ ተደብቀን ነው የምንሰራው። አሁን ሰሙን አልሰሙን፣ ተጠራን አልተጠራን፣ ምክንያቱም ብዙዎቹ ፍቃደኞች ስለማይሆኑ ማለት ነው። እና ብዙዎቻችንም ተደብቀን ነው የምንሰራው። አሰሪዎቻችን ምናምን አያውቁም። በነገራችን ላይ የምንሰራ ልጆች እኔ በደንብ አድርጌ ስለማውቅ ራሴም ጋር ስላለ ማለት ነው። እና ለምንድን ነው እኛን የማታበረታቱን? ለምንድን ነው subscribe የማታደርጉን? Like ለምን አታደርጉንም? የግድ እኛ እነ ብሩኬ እነ ሀይሚ ጋ ወይንም ደግሞ ከበደ ጋር ሄደን ባብረን ቪዲዮ መስራት አለብን? ወደፊት በእርግጥ እንሄዳለን። ሀገራችን ስንገባ በነፃነት ከምንወዳቸው ጋር ሄደን ምናምን ያበረታቱናል። እነሱም ግን እስከዛም ቢሆን እኛን መደገፍ አለባችሁ፣ ማበረታታት አለባችሁ። አንደኛ እንደነሱ ቪዲዮ አሰሩም እናንተ በእነሱ ነው የምትሰሩት ምናምን የምትሉ ልጆችም አላችሁ። እኔ ጋርም ስለሚደርሰኝ እሱም ያለው ሁኔታ ነው። ታውቃላችሁ አይደለ? እኛ ነፃነት አግኝተን ወጥተን ብንሰራ ምናምን ደስ ይለናል፣ ግን አይቻልም እንደዛ ማለት ነው። እኔ አሁን በፊት ቪዲዮ እየገባሁ ምናምን ሰራ ነበር፣ ግን ብዙ ጊዜ ስለማይመቸኝ አንዳንዴ ቪዲዮ ሰርቼ mute ድምፄን mute አድርጌ ነው ሌላ ድምፅ የማስገባበት፣ ጫጫታ ይኖራል ምናምን። አንዳንዴ ደግሞ ቪዲዮ አይመችም፣ በሆነ ነገር በሆነ ነገር ምናምን እያደረኩ ቪዲዮ እሰራለሁ። ምንድነው አመቺ አይደለም፣ ነፃነት የለኝም ለማለት ነው። እና እኛንም አበረታቱን። እኔም ብቻ ሳይሆን ብዙ ልጆች አሉ እንደዚህ በአረብ ሀገር የሚኖሩና እንደዛ ነው። መልካምነት ለራስ ነው። በመልካምነታችሁ ደግሞ ተጠቀሙበት። እውነት ዛሬ የምስጋና ቪዲዮ ነው በነገራችን ላይ የሰራሁት፣ የምስጋናና የምንድን ነው የምላችሁ፣ አሁን ለምሳሌ ሮሮ ምናምን አይደለም፣ ግልጽ የሆነ ነገር ነው የተናገርኩት።
ተሰርተሽ የደራ ልጅ በይ ተኩለሽ።